ወንድም ሀብቴን በጣም አመሰገነች ዝቅ ብላ ማለት ነው። ምክንያቱም ብዙ መስዋዕትነት ስለከፈለላት፣ ምክንያቱም እንደ እህትም እንደ ወንድምም ሆኖ እንደ ሁሉ ነገር ሆኖ ስለ አስተካከለላት ነገሩን ኩላ ዝቅ ብላ አመስግናለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ በሀይሚና በብሩክ መጥቻለሁ። ዛሬ ሀይሚና ብሩክ እንግዲህ በጣም ደስ ብሏቸዋል፣ ስጦታ ተሰጥተዋል ምናምን እና እንግዲህ ሀብቴ ደግሞ ሁለተኛ እንደዚህ አይነት ነገርን እንዳይናገሩ ማለት ነው። ሁለተኛ እንዳይጣሉም ነገሮችን እንዳስተካክሉ እንደ ትልቅ እንደ ትንሽ ሆነው ሁሉንም ነገሮች እንዳስተካክሉ ሁለተኛ እንዳይጣሉ ተናግሯል ማለት ነው። በዚሁ አጋጣሚ ደግሞ ሀይሚም አመስግናለች፣ እንዲሁም የብሩኬንም እናት በጣም አድርጋ አመስግናለች። ምክንያቱም ሀዶ ቢሆን ቀኑ ይጨልምብኛል እኔ ከሱ ሌላ ምንም፣ ስለዚህ ሁሉን ነገር ትቼ የመጣሁት ከአዲስ አበባ ወደ ቡታጅራ ይሄዳል ብዬ ነው ያለማመን፣ ግን ጥፋቱ የኔ ነበረ፣ ግን ይቅርታ ብዬዋለሁ እያለች ነበረ ማለት ነው። እውነት ለመናገር በጣም ደስ ይላል ይቅርታ መባባላቸው እና እንግዲህ ደስታዋን በጣም እያጣጣመ ትገኛለች ማለት ነው። ሀይሚዬ ደስ ብሏታል ማለት ነው። እንግዲህ ብሩኬ ደግሞ ያው ላንች ብዬ ነው መስዋዕት ይሄን ኩላ የከፈልኩት እያለ ነው ማለት ነው። እንግዲህ ሀብቴም ሁለተኛ እንደዚህ አይነት ነገር እንዳልሰማ፣ እንደዚህ አይነት ነገር ሁለተኛ ተሰማው ግን ከኔ ጋ ነው ሁላችሁም ጠባችሁ። በዙሪያሽ ያለ ሰውን ለማናገር ሞክሪ። ምንም አይነት ነገር ቢመጣብሽ እኛ ተጎንሽ ነን፣ ከስርሽ ነን። አሁንም ቢሆን ብሩኬ ሊሄድ ይችላል ዱባይ፣ ግን እዛ ድረስ የሆነ ነገር እንኳ ተደረሰብሽ ደውሊልኝ፣ ተጎንሽ ነኝ እኔ ከጎንሽ አለሁ እያለ ነው ማለት ነው። እና በጣም ሆነን ለመናገር በጣም ደስ ይላል ማለት ነው። እና ቤተሰቦች ዛሬ በጣም ደስ ብሏታል ማለት ነው። ስጦታም ተሰጥቷታል። እንግዲህ ተሚወዷቸው ቤተሰቦቻቸው ስጦታ ተበርክቶላቸዋል፣ ያበሻ ልብስ ማለት ነው። እና ለቀጣይ ደግሞ ቀለበት እንደሚያስርላትም ተናግሯል ማለት ነው። ትናንትና ቪዲዮ ላይ አይታችሁ ከሆነ እንግዲህ እዛ ላይ ደግሞ ጠብቁን ብለዋል ማለት ነው። እና በጣም ደስ ይላል። አሁን እንግዲህ ያው በደንብ በፍቅር ላይ ናቸው፣ ደስ በሚል ሁኔታ ማለት ነው። እና አሙሽዬ ደግሞ በዙ አጋጣሚ ያው እንግዲህ ያሳመነችው መጀመሪያ ያው ብሩኬ እምቢ ብሎ ነበረ። ጥፋቱ የሀይሚ ስለሆነ ሁሉን ነገር በጣም ብዙ ወጪ አውጥቻለሁ፣ ብዙ ነገር አድርጌያለሁ እና ስለዚህ መቅረት አልችልም ብሎ እምቢ ብሎ ነበረ ማለት ነው። ሁላችሁም እንደምታውቁት እና አስተካክል ምንም ነገር ላስተካክል አልቻልኩም እና ስለዚህ መሄድ አለብኝ። የወሰንኩት ውሳኔ መጀመሪያ ከእሷ ጋር ጠብ እንዲሆንኩ ነው እና ስለዚህ ግዴታ መሄድ አለብኝ እያለ ነበረ ማለት ነው። እንግዲህ ሙሽዬ ደግሞ አከድም ለምንድን ነው የምከደው የት ነው የምከደው ብላ በተናገረችው መሰረት ያው ቃሉን አክብሮ የእናቱን ቃል አክብሮ ለመቅረት ችሏል። ግን ያው ጨርሶ አይደለም የሚቀረው፣ ይሄዳል። የተወሰነ ጊዜ ዱባይ ይቆያል። ከዛ ደግሞ ይመለሳል ማለት ነው። እንግዲህ ሀይሚዬም ፓስፖርት ስለሌላ ነው እንጂ ይዤሽ መሄድ እችላለሁኝ። እዛ የሆኑ በጣም ብዙ ነገሮች የሚመቻቹ ነገሮች አሉ ለአንቺም ለስራ እያለ ነበረ። ግን ሀይሚ ደግሞ ፓስፖርት የላትም። ለሁለተኛ ዙር ይዤሽ እሄዳለሁ ፓስፖርትሽን አውጥተሽ ሄጄ ትመለስ ብሏል። እንግዲህ አንድ ሳምንት ነው የቀረ ብሏል። አንድ ሳምንት ድረስ ግን በጣም ጥሩ ጊዜ እንደምናሳልፍ እንደሚያሳልፉ ነግሯታል ማለት ነው። እንዲሁም ደግሞ ቀለበት ያስርላታል ተናግሯል ማለት ነው። እራሳቸው ቪዲዮ ላይ ትናንትና ቪዲዮ ላይ ማለት ነው። እና 200,000 ትገባ ቃል ገብቼልሻለሁ እና ስለዚህ ያንን ደግሞ እፈጽማለሁ ብሏታል ማለት ነው። እና ሀይሚዬ በጣም ደስ ብሏታል ማለት ነው። እንግዲህ ሁሉም ቤተሰቡ በነገራችን ላይ በጣም ብዙ ልጆች ደስ ብሏቸዋል። በእነሱ አጋጣሚ በዚሁ አጋጣሚ የምናገረው ነገር በእነሱ ነገር በጣም ብዙ ልጆች እየታመሙ አሉ። በተለይ የመዳም ቅመሞች ማለት ነው። በጣም ብዙዎቻችሁ እየታመማችሁ አላችሁ። እኔ እኮ ግርም የምትሉኝ ነገር ማለት ነው እናንተ ደግሞ ማለት ነው። እሺ መውደድንስ ውደዷቸው እዚህ ደረጃ በቃ እስከምትታመሙ ድረስ ሆስፒታል እስከምትገቡ ድረስ ሰውን እኮ አትውደዱ አይባልም እና እዛ ደረጃ ድረስ ነው። እውነት በጣም ብዙዎቻችሁ በቃ የሌለ ነገር እየሆናችሁ እኔ እኮ ግርም ይለኛል። እውነት እንደዚህ የምታደርጉ ልጆች ግን በጣም ነው የምታሳዝኑኝ። እና ሰውን ትወዳላችሁ፣ እሺ ውደዱ፣ እንደምትወዳቸው አድንቋቸው፣ ባጠፉ ጊዜ ጥፋታቸውን ንገሯቸው። ግን እናንተ ራሳችሁን የምትጎዱት ለምንድን ነው? እዚ ጋ አንድ ነገር የመጣሽው ለውጥ ልትለወጭ ነው ወይስ ሰርተሽ ተለውጠሽ ወደ ሀገርሽ ለመግባት ነው ወይስ እዚ ጋ ታመሽ ሚዲያ ላይ ወርቀሽ እንድትገኝ ነው? እና ስለዚህ እንደዚህ አይነት ነገር የምታደርጉ ልጆች ግን በጣም ታሳዝኑኛላችሁ። እውነት ለመናገር ይሄን ነገር ባታደርጉ ብዬ ነው የምናገረው ማለት ነው። እና እነሱ እንግዲህ አሁን ላይ በጣም በጥሩ ሁኔታ ይገኛሉ ማለት ነው። በጣም ብዙዎቻችሁ እንግዲህ እንዳያችኋቸው ፈታ እያሉ ነው ማለት ነው። እንግዲህ ያው ትናንትና ደግሞ አዲሷ ፍቅረኛ ደግሞ አለሁ እያለች ነበረ ማለት ነው። በማሄ ቤት መጥታ ነበረ ማለት ነው። እሷም እንግዲህ ብሩኬ እንደማይፈልጋት ነው። ሀይሚ ግን ትፈልጋታለሁ ብላ ጠይቀዋለች ደጋግማ ትናንትና ራሱ ተናግራለች ማለት ነው። ቪዲዮ ላይ ሰምታችኋ ከሆነ ማለት ነው። ትፈልጋታለሁ ያንተ ቲክቶክ ላይ አንተ ነህ message ነው message አረካት እያለችው ነበር ማለት ነው። እና ስለ አንተ እየዘፈነች ነበር ያንተን ፎቶ ለጥፋ። ስለዚህ ተፈለክ አይኗን አጠፋልሃለሁ እያለችው ነበረ። እና እንግዲህ እሷም ደግሞ አሁን የሰውን እንትን ማለት የለባትም፣ ማለት የሰው ነው እሱ የሀይሚ ብቻ ነው። ስለዚህ እማታገኘውን ነገር አገኘዋለሁ ብላ እሷ ደግሞ እንደዚህ መሆን የለባትም ማለት ነው። እና አይታችኋል ትናንትና በጣም በረዥሙ በቃ በጣም ተጣልተው ተማሂ ጋር ምናምን ያለ ነገር በጣም ቀውጥ ያፍልተው ነበረ ማለት ነው። እና እወደዋለሁ ከሱ ሌላ ሰው በቃ ላይም የመጨረሻ በቃ አፍቅሬዋለሁ እያለች ነበር። ለሀይሚ ደግሞ በጣም ጓደኛዋ ናት። በጣም የሚዋደዱ ጓደኛ ናቸው፣ ጓደኛሞች ናቸው። እንግዲህ የጓደኛዋን ፍቅረኛ እኔ እኮ የሚገርመኝ ነገር የጓደኛዋን ፍቅረኛ እሷ አገኘዋለሁ ማለቷ እውነት በጣም ነው የሚከብደው፣ ወላሂ እውነት ለመናገር ማለት ነው። እና ቤተሰቦች በዚህም አስተያየት ስጡበት ማለት ነው። አስተያየታችሁን ደግሞ comment ላይ ጣፉልን። Like፣ share፣ subscribe ደግሞ አድርጉ ማለት ነው። እና ሁላችሁም መልካም ነገር ተመኙላቸው ለሁሉም ማለት ነው። መልካም ነገር መመኘት ጥሩ ነው። ምክንያቱም ለሰው መጥፎ ነገር መመኘት ጥሩ አይደለም። በተለይ አሁን ላይ ሁላችሁም መልካም መልካም ነገር ማንኛውም ቤት ቢሆን መልካም ነገር ተመኙ ማለት ነው። መጥፎ ነገር ብትመኙ ምንም የሚጠቅም ነገር አለ ምንም የሚመጣም ነገር የለም ለእነሱም ሆነ ለእኛም ሆነ በቃ ለ commentator ኦችም ቢሆን ማለት ነው። እና መልካምን ነገር ተመኙ፣ መልካምን ነገር ተመኙላቸው፣ ጥሩን ነገር ተመኙላቸው ማለት ነው ውዶችዬ። እና አስተያየታችሁን ደግሞ comment ስር ጣፉ፣ ለእነሱም ለእኛም ማለት ነው። የምታበረታቱን ደግሞ እጅግ አድርገን እናመሰግናለን ማለት ነው የኔ ውዶች ማለት ነው። እና ይህን ቪዲዮ ደግሞ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። Like share እያደረጋችሁ like share ያላደረጋችሁ ደግሞ ማለት ነው ቪዲዮውን አይታችሁ ዝም ብላችሁ አታሳልፉት ማለት ነው። Like እና share አድርጉ፣ subscribe አድርጉ። እንወዳችኋለን ማለት ነው። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን ማለት ነው። ሮመዳንን ደግሞ ጾመን የምንጨርሰው ያድርገን፣ ሰላምን ፍቅርን የሚያመጣልን ያደርግልን። እንግዲህ የሁለታችንም ጾም ነው የገባው፣ የሙስሊሞቹም እንዲሁም ደግሞ ኦርቶዶክሶችም የሁለቱም ጾም ነው የገባውና አሁን ላይ በዱአና በጸሎት ነው የሚባለው እንደዛ እናሳልፈው ያደርገን ማለት ነው። ሁላችሁም መልካሙን ነገር ተመኙ፣ መልካም ነገር አድርጉ እና ሁላችሁንም እንወዳችኋለን ማለት ነው። ሰብ እንግዲህ ሀይሚዬም ተጭንቀት አልፋለች ማለት ነው። በጣም ተጨንቃ ነበረ። ምክንያቱም ተጨንቃ ትምህርቷን ትታ እንደገና ብዙ ነገር ትታ ነው የሄደችው። ምክንያቱም እንትና ብሩኬ ተናግሯል፣ ለሱ ብላ ቡታጅራ እንደሄደች ተናግሯል ማለት ነው። እንትኗን ትምህርቷን ትታ እንደገና የጀመረችው ስራ ነበር፣ ያንን ትታ። ምክንያቱም እሷ ደግሞ ምን አለች? አላም ነው ብዬ ነው ባለፈው ጥሎኝ እንደሄደ እንደዛ ይሄዳል ብዬ እያለች ነበረ ለሀብቴ ዛሬ ትታወራ ማለት ነው። ምክንያቱም ማመን አልቻልኩም፣ ትቶኝ ይሄዳል። እኔ ስለምጨነቅ እዚህ ጋ የኔን ጭንቀት ማየት ስለማይችል ዝም ብሎኝ ይሄዳል ብዬ ነው ቡታጅራ የመጣው። ግን መምጣቴ ደግሞ ለእኔ በጣም በጀኝ እያለች ነው ማለት ነው መሄዷ። በነገራችን ላይ በጣም እውነት በጣም በጅቷታል። ምክንያቱም እዛ ባከን ኖሮ ይሄን ነገርም ሊያመቻችም አይችልም ነበረ። እሱ ቀጥታ ያው እንዳላት ደርሶ ያው ይመለሳል፣ እናቱን ሰላም ብሎ ይመለስ ነበር አካሄዱ አይደል?
ስለዚህ ይሄድና ይመጣል። በቃ ቀጥታ ወደ ዱባይ ነበር የሚመጣው ማለት ነው። አሁን ግን በጣም ብዙ chance ኦች ተቀየሩላት። መሄዷ የሷ መሄድ በጣም በጣም እንደገና ደግሞ ወንድሙ ሀብቴ ደግሞ በጣም ብዙ ነገሮችን በማድረግ ለእናቱ ያለውን ነገር አሳይቶ ቪዲዮዎቹንም የተለያዩ ነገሮችን በመናገሩ በጣም እናቱን ደግሞ ብሩኬ በጣም ያከብራል። በጣም ነው የሚወደው እናቱን። እናቱን በነገራችን ላይ የማይወድ ሰው የለም እና እሱ ደግሞ በጣም የእናቱ ነገር ታውቃላችሁ፣ ሁልጊዜ በቪዲዮ የሚያወራው ነገር ነውና ስለዚህ በጣም እንግዲህ የእናቱን ቃል ያከብራል ማለት ነው። የዛን ቀን ራሱ እየተናገረችው እያለኝ ማለት ነው እናቱ አቀርቅሮ ነው እያወራ የነበረው ማለት ነው። ሁለተኛ እንደዚህ አይነት ነገር ታደርጋለህ፣ እሷ እያለቀሰች አንተ ብከል አታሳዝንህም ትትለው እኔ እንደዛ አይደለም እሙሽዬ እያለ በጣም ነው አቀርቅሮ ፈርቶ ማለት ነው እየተናገረ የነበረውና ነገ ቁርጡን ትነግረኛለህ፣ ነገ ትጨርሳለህ ነገሮቹን ኩላ አለተበዛ መቅረት አለብህ እያለችው ነበረ። ግን በተባለው ሰዓት ግን በማግስቱ ያው ተናግሮ ሁሉንም ነገር ፈታላት ማለት ነው። እንደውም ሀይሚዬ እንደምከድም ራሱ ወደ ዱባይ መሄድ እንደምችልም ብሎ ነበረ። ምክንያቱም ተኒጋ ይዣ መሄድም እችላለሁ ብሎ ነበረ። ያው ግን እሷ ፓስፖርት ስለሌላት ለመሄድ ያው አልቻለችም ማለት ነው። ዋናው ደግሞ ፓስፖርት ነው የትም ሀገር መሄድ የሚቻለው ማለት ነው። እና ቤተሰቦቼ በጣም ደስ ብሏል። የጨረቃዋ ቤተሰቦች እንግዲህ ደስ ያላችሁላችሁም ደስታችሁን ደግሞ በ like እና በ share እኛንም እያበረታታችሁን ግለጡልን ማለት ነው። የእነሱ ደስታ የሚያስደስታችሁ ሁላችንም፣ በነገራችን ላይ ደስ ያላለ የለም። አቤት comment ኣቸውን እያየሁ ነበረ እንዴት ደስ እንደሚል እውነት ለመናገር እንኳን ደስ ያለሽ ሀይሚዬ፣ እንኳን ደስ ያለሽ ብሩኬ። በቃ ለብሩኬ ራሱ የተሰጠው ምርቃን ልነግራችሁ አልችልም። ምክንያቱም ሰሞኑን የለም ነበር ይሄ ነገር ማለት ነው። እና እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ቻው፣ መልካም ምሽት።